ሁለት ትልቅ ፈለጎች አሉ አንድ ሴት መምረጥ ያለባት። የወንዱ ድርሻ ብዙ ጊዜ ያን ያህል ሊለይ አይችልም። በሴቶች ዙሪያ ግን ብዙ ጊዜ ሊለያይ ይችላል። በስራ ዓለም ውስጥ መዋል፣ አንደኛው ደግሞ ቤት መሆን እና ቤቱን ማስተዳደር። አጤ ምኒልክ ለኢትዮጵያ ሕዝብ ብቻ አይደለም፣ ለጥቁር ሕዝብ በሙሉ መኩሪያ ናቸው።
ሰላም ጤና ይስጥልኝ ውድ የዩቲዩብ ተከታታዮች እንዴት አላችሁ? በያላችሁበት ሰላም ይብዛላችሁ። እኔ መልካም ሰው ነኝ። ዛሬም ወንድሜ ዲያቆን ሄኖክን በድጋሚ ይዤ ቀርቤያለሁ ወደ እናንተ። ባለፈው ክፍል 1 ቆይታ ነበረን አብረን፣ እዛው ካቆምንበት ላይ እንቀጥላለን። አብራችሁን ቆዩ። በዚህ ቆይታችን ብዙ ትማራላችሁ፣ ብዙ ታተርፋላችሁ። በተለይ እዚህ ተወልዳችሁ ያደጋችሁ ወጣቶች ከዲያቆን ሄኖክ ብዙ ትርፍ ታገኛላችሁ እና አብራችሁን ተከታተሉ። ይህ ትምህርትም ቆይታችን ለሌሎች እንዲደርስ like፣ share፣ subscribe በማድረግ አብራችሁን እንላለሁ። አመሰግናለሁ። ጤና ይስጥልኝ ዲያቆን ሄኖክ፣ እንዴት አለህ?
አብሮ ይስጥልን። ደህና ነኝ፣ እግዚአብሔር ይመስገን።
አሜን። በድጋሚ ስለተገናኘን እግዚአብሔር ይመስገን። አንተም ከተጣበበ ጊዜ አሁንም ጊዜህን ስለሰጠኸኝ እጅግ አድርጌ አመሰግናለሁ።
ምንም አይደለም፣ ደስታዬ ነው።
እንዴት ነህ?
አለን አለን።
አለን። ባለፈው ያው እዚሁ LA አብረን በ Zoom ም ቢሆን እዚሁ እኔ ያለሁበት ሀገር ሆነን ነበር ቆይታችን ያደረግነው። ዛሬ ደግሞ ለየት ያለ ቦታ ላይ ሄደሃል። ብዙ miss አድርገናል። እስኪ መጀመሪያ ስለሄድክበት ሀገር ለምን ሄድክ፣ እንዴት ነው ሀገሩ፣ ልዩነቱን ስለሱ ትንሽ አጫውተን ወደ ቆምንበት።
In general በአጠቃላይ አካባቢው Pacific Northwest ይባላል። ያውም የአሜሪካ ሰሜን እና ምዕራብ ክፍል ነው። በአንድ ውቅያኖስ ዳር ሆነን በአንድ ሰዓት ተስማምተን ከሎስ አንጀለስ ጋር ሲያትል የሚባል ዋና ከተማ አለ። በአካባቢውም ፖርትላንድ ብዙ ሩቅ አይደለም። ፖርትላንድ እና ሲያትል የተለያዩ state ኦች ውስጥ ናቸው፣ ዋሽንግተን እና ኦሬገን ቢሆኑም ግን እንደ ሳንዲዬጎ እና ሎስ አንጀለስ ነው ለደቡብ ካሊፎርኒያ ሰው ምሳሌ ለማቅረብ ያህል። እዚህ የመጣሁበት ዋናው ምክንያት ስራ ነው። እኛም ቤተሰቤ ማለት ባለቤቴም እና ልጄም እናንተም ሁሉ እየናፈቀናችሁ የድንግል ማርያም ቤተሰብ ያሉት። ሆኖም ግን እዚህ አዲስ ስራ የተገኘልኝ የካቶሊክ ትምህርት ቤት ነውና እነዚህ ካቶሊክ ትምህርት ቤት specifically የሚያገለግሉት ከተወሰነ ደሞዝ እና ከዛ በታች ያሉት low income የሚባሉት ተማሪዎች እና ቤተሰቦች ማለት ነው። እና ከእነዚህ መካከል ከ100 40ው ሀበሻ ነው፣ 40ው Spanish ነው፣ ያው ደግሞ ቀሪው ከቪየትናም የመጡ ናቸው። እና ገና በደንብ አልተዋወቅኳቸውም። የደረሱኝ ስታቲስቲክስ ናቸው። እና ወደፊት መደበኛው ስራ ስንጀምር የበለጠ ማብራራት እችላለሁ። ግን ዋናው ዓላማው እነሱን በጣረ ትምህርት ማስተማር አንድ፣ ሁለት ደግሞ 4 ቀን በሳምንት እየሰሩ እንትን ትምህርታቸውን እየሰሩ ስራ እንዲይዙ አንድ ቀን በሳምንት ነው። እና የስራ ልምድም ከ high school ጀምሮ እንዲማሩ እኔ የተመደብኩት ታሪክን ለማስተማር ነው። እና ድሮ ፕሮፌሰር መስፍን ወልደማርያም ባስተማሩት በጂኦግራፊ ነው መጀመሪያው። በየአመቱ ሊለያይ ይችላል፣ ግን ታሪክ ተኮር እንደሚሆን ተስፋ አደርጋለሁ።
አመሰግናለሁ። በጣም ደስ ይላል። I mean ልጆችም እድለኞች ናቸው። በሀገራቸው ልጅ በሀገራቸው ቋንቋ የበለጠ ስታስረዳቸው more ይቀላል ብዬ አስባለሁ። እኛ ግን miss አድርገንሃል እና የተወሰነ አስተምረህ ትመለሳለህ ብለን ተስፋ እናደርጋለን። ድንግል ማርያም ልጆችም ይናፍቃሉ፣ እነሱንም እያስተማርክ ስለነበር ማለት ነው። እና anyways ያው service ኡን በ online ም በራስህም YouTube channel እየሰጠ ስለሆነ በዛም እናገኝሃለን፣ ችግር የለም። እና just የዓለማዊውን ታሪክ ብቻ ነው የምታስተምረው ወይስ መንፈሳዊም ታስተምራቸዋለህ?
የዓለማዊ ብቻ ነው፣ ግን እንትን setting ኡ ወይም ቦታው መንፈሳዊ ስለሆነ ጸሎትም የተለያዩ ሌሎችም ነገሮች ሊኖሩ ይችላሉ። አሁን ለምሳሌ ትዝ የሚለኝ ድሮ የአንድ ካቶሊክ middle school የነበረን ከመብላታቸው በፊት ሁሌም አንድ የተወሰነ ጸሎት ነበራቸው። ከዛ አቡነ ዘበሰማያትን በየቀኑ የሚደግሙ ነበር። እና ያኛው middle school ነበር፣ ግን አንድ ቀን በሳምንት ቅዳሴም ያስቀድሱም ነበር። የዚህኛው ገና ቅዳሴ ይኑር አይኑር፣ ጸሎት ይኑር አይኑር በደንብ እርግጠኛ አይደለሁም። ገና ትምህርት ሳልጀምር፣ ትምህርት ቤቱም አዲስም ስለሆነ።
አይ፣ ጥሩ ነው። ካቶሊክ ትምህርት ቤት I think ሀገር ቤትም እንደዚሁ በደንብ religion አብረው እንደሚያስይዟቸው አውቃለሁ። ከልጅነት ጀምረው እያወቁ እግዚአብሔርንም ስነ ምግባሩንም እያወቁ ስለሚያድጉ የበለጠ ከዛ ትምህርት ቤት የሚወጡ ልጆች really በጣም ጥሩ ስነ ምግባር ያላቸው ልጆች እንደሆኑ አውቃለሁ። እና በጣም ጥሩ የስራ ጊዜ እመኝልሃለሁ። Weather ኡስ እንዴት ነው እዛ? እንግዲህ ሎስ አንጀለስ በ weather አሪፍ ነው ብለን ነው እየኖርን ያለነው።
አዎ፣ ዝናማቱ ሲመጡ ቀጣይነቱ ታያለህ ያሉ ብዙ ሰዎች አሉ። አሁን በጋ ስለሆነ እዚህ አካባቢ የፀሐይ ጥልቀት ነው የምናየው የምናገኘው። እና እውነት ለመናገር እንደ ሎስ አንጀለስ ነው እስካሁን ድረስ። የተወሰነ ጊዜያት ትንሽ ዝናብ ወርደዋል፣ ግን እንዲያው እስካሁን ድረስ ምንም አይደለም። ግን ከ September፣ October ጀምሮ ያለማቋረጥ ይዘንባል የሚሉ ሰዎች አሉ። ያንን እግዚአብሔር እስቲ ያሳየን።
አዎ፣ ብዙ ዝናብ አለ ሲያትል ይባላል። በእርግጥ በጣም ስትቆይ ደግሞ ስለ ወይዘሮ የበለጠ ታስተምረናለህ ወይ ትነግረናለህ። More ስታውቀው።
ወር ያህል ነው እዚህ እየተቀመጥነው። እንዳልኩሽም በጋም ስለሆነ ፀሐይ በፀሐይ ነው በየቀኑ።
አይ ጥሩ፣ እንግዲህ መልካም ጊዜ ይሁንላችሁ፣ መልካም ቆይታ። ወደ አቆምንበት ጥያቄ ስለ ታሪክ በኋላም እናወራለን። አንተ ብዙ ታሪክ ላይ ስላጠናህ ስለሱ ብዙ የምጠይቅህ ነገር ይኖራል። እኔም ጥያቄ ያኔ ያቆምነው ምንድን ነው፣ በቁጥር ከሆነ ቁጥር 7 ላይ ነው ያቆምነው። በብዛት ያወራነው ስለዚህ ሀገር ልጆች እዚህ ተወልደው ስለሚያድጉ ባህላቸውን እንዴት ነው ማስያዝ የሚቻለው፣ ከእምነታቸው ጋር እንዴት አብረው ነው ማስኬድ ያለበት የሚለውን ነገር ነው። እና የስራ ባህልን በተመለከተ ነበር ያቆምነው። እና የዚህ ሀገር ልጆች ወላጆች ለልጆች ማስተማር ያለባቸው ብዬ አምናለሁ። Like ባህላቸውንም የስራንም ጸባይ ቤት ውስጥ ያለውን ነገር ቢያስተምሩ ብዬ አምናለሁ። እና ለምሳሌ ከቀላሉ cook ማድረግ፣ እቃ ማጠብ ሊሆን ይችላል፣ laundry ማድረግ ሊሆን ይችላል። እና በአጠቃላይ ወላጆች ከልጅነት ጀምሮ ኃላፊነትን በማስተማራቸው ያለው ጥቅም ምንድን ነው? እንደገና ምክንያቱስ እንዴት ነው? በኋላ ላይ በጣም ሲቸገሩ ስለምናይ ማለት ነው። እና እዚህ ላይ ምን ትላለህ?
ይሄ ግሩም ሀሳብ ነው። አንድ እዚህ ሀገር ከሚያጋጥመን ችግር እንደሚታየኝ በታሪክም ሆነ እኛም ባደግንበት፣ አንቺም እዚህ ላይ ልትጨምሪ ትችያለሽ፣ የተለዩ ሀሳቦች አሉ ስለ ሴቶች እድል እና ድርሻ። እና ሁለት ትልቅ ፈለጎች አሉ አንድ ሴት መምረጥ ያለባት። የወንዱ ድርሻ ብዙ ጊዜ ያን ያህል ሊለይ አይችልም። በሴቶች ዙሪያ ግን ብዙ ጊዜ ሊለያይ ይችላል። ምንድነው? አንደኛው ፈለግ በስራ ዓለም ውስጥ መዋል፣ አንደኛው ደግሞ ቤት መሆን እና ቤቱን ማስተዳደር፣ ልጆችን ማስተዳደር። እና እዚህ ሀገር ከነዚህ ሁለት ፈለጎች ለመናገር እንደ ሁለት ፈለጎች ይታወቃሉ እንጂ ትኩረት የሚሰጠው ለስራ ዓለም ብቻ ነው። እና አሁን ለምሳሌ አንዳንድ ካየሁት ነገር እዚህ ሀገር ካደጉ እና ከተወለዱ ልጆች ይሄ በቤት ዙሪያ ባለሙያ መሆኑን ከእናቶች ወይም ከአያቶችን መውረስ አንዳንድ ሴቶች ይወዳሉ፣ ደስ ይላቸዋል። በተለይ ይሄ የቡና ስነ ስርዓቱ። አንዳንዴ ግን ከባድ ነገር ከመጣ እንደ ዶሮ ወጥን መስራት እሱን ያከለ ነገር የሚያሳልፉት ጊዜ ያንንን ለመማር ሊጋጭ ይችላል ከስራ ሙያ የሚል ሀሳብ ይቀርባል። እና እውነት ለመናገር የአንዳንድ ሴት ለራሷ መወሰን አለባት። እንደ ህብረተሰብም ግን እንደዚህ አይነት ነገሮች ደግሞ እንዳይቀሩ፣ እንዳይጠፉ ከቶ ማሰብ እና ማሰላሰል አለብን ብዬ እገምታለሁ። በወንዶች በኩል ቋንቋው አለ፣ ሃይማኖቱ አለ፣ ተረትና ምሳሌ አለ። ከአባቴ ሳስበው ትልቁ ነገር ከአባቴ የወረስኩት ነገር ካለ ተረትና ምሳሌ ነው። ዝም ብሎ ቋንቋን መናገር ሳይሆን ተረትና ምሳሌን ጭምር ማወቅ ነው እንጂ አሁን ለምሳሌ አባቴ ሸማ ለብሶ አያውቅም። እንዲያው የሚገርምስ ከሸማ፣ ከነጠላ፣ ከጋቢ ይልቅ ጋቢ ነበረን። እውነት ለመናገር አያቴ ራሷ የሰፋችው ጋቢዎች ነበሩን እንደ ብርድ ልብስ የምንጠቀማቸው። ግን አባ አዲስ አበባ ልጅ ነው። አባቱ ግን ድሬዳዋ እንደማደጉ የሌላውን ባህል ስለሚዋዋስ የሌላውን ባህል ይዞ ሽርጥ ይለብስ ነበር ለረጅም ዓመታት። እና እኔም በልጅነቴ የሽርጥ ልምድ ነበረኝ ለተወሰኑ ዓመታት። ትቼዋለሁ እንጂ ያንን እንደ ቀሚስ ነገር ነው፣ ሰዎች ካላወቁት ብዙ ወደ አፋር ሰዎች ይመስለኛል እንደዚህ አይነት ልምድ አላቸው።
ድሬዳዋ አፋር ያደርጉታል።
ከድሬዳዋ ነው የተቀበልነው። ግን እስከ ደቡብ ትግራይ ድረስም አይቼዋለሁ። አንዳንድ ሰዎችም የራያ ሰዎችም በአማራ ክልል ውስጥ ያድርጉታል ብዬ እገምታለሁ። እና እንደዚህ አይነት ነገር ወርሻለሁ ለማለት ፈልጋለሁ። ግን ከዛ እያለፈ ከቋንቋ፣ ከሃይማኖት፣ ከሀገር ፍቅር እና መውደድ እና ከተወሰኑ ልብሶች በስተቀር እኔ እንጃ ሌላ የወረስነው ካለ።
ልክ ነው። በተለይ እንዳልኩ አሁን ይሄ የሙያው ነገር ቤት ውስጥ ወላጆች በብዛት ልጆቻችን እንዲማሩ፣ የዓለማዊውን ትምህርት እንዲሰሩ፣ more በቃ ጥሩ ነገር እንዲያገኙ ነው የምንጥረው። ነገር ግን እኛም እንዳደግነው ደግሞ የቤቱንም ነገር after all specially ሴት ልጅ ደግሞ ትዳር ይዛ የመኖር ኃላፊነት፣ ልጅ ወልዶ የመኖር ነገር ስለሚኖር ከመሰረቱ ቢያሳዩቸው ጥሩ ነው። ምክንያቱም አሁን በ church ዙሪያም እንደዚህ ስናይ ልጆቹ more ከትምህርታቸው ላይ ምናምን ከመጣበቅ ውጪ ወይም ደግሞ የቤተ ክርስቲያኑንም ነገር ያስተምሯቸዋል of course፣ ግን ወደ ጓዳው ስታያቸው ምንም ነገር አያውቁም እና ይሄ ልክ አይደለም። በኋላ ራሳቸውን ይጎዳል። አሁን እናት እንደምንም ብላ ራሷን ሰጥታ ልጆቹ እንዲማሩ ራሷ ትሰራለች፣ ግን at least ማሳየት ማስተማሩ ለእነሱ ይጠቅማል ብዬ አስባለሁ። ያን ይዘን ስለመጣን ነው እኛ አሁን፣ ይቅርታ፣ መሰረት ሆኖን ቤት የምናስተዳድረው ማለት ነው። እና እዛ ላይ በደንብ ወላጆች አተኩረው ቢሰሩ ጥሩ ነው ብዬ አስባለሁ።
አንድ አጭር ምሳሌ ለማቅረብ ስም ሳንጠቃቀስ አንድ ሰርግ አይቼ ነበር እና የሚያስቅ ታሪክ ደርሶኝ ነበር። እዛ የነበሩ ሚዜዎቹ ሴቶቹ የተጠበቀባቸው ዞሮ እንዲያስተናግዱ፣ እጅ እንዲያስታጥቡ፣ ቡና፣ መጠጥ፣ ምግብ የሚጨመር ምናምን ካለ እነሱ እዚህ ሀገር ተወልደው ስላደጉ የሆነ ግልጽ ትዕዛዝ እንዲመጣላቸው ከዛ ምናልባት ፈቃደኛ ከሆኑ እንዲሰሩት ነበር። ግን ከነሱ መካከል እንደዚህ ባህላችን በደንብ የወረሰች አንድ ስለነበረች አይ ሳንጠየቅ ተነስተን ራሳችን ማድረግ አለብን ስላለች ሁሉንም ማንቀሳቀስ ቻለች ማለት ነው። እሷ ግን እንደ አንድ ግለሰብ ባትኖር ኖሮ በዛው ባህሉ ሞተ ማለት ነው። እና እንደዚህ አይነት ነገር ነው። አንዳንዴ ፈቃደኛ ሊሆኑ ይችላሉ፣ ግን የሆነ ቀጥተኛ ወይም ሀቀኛ ትዕዛዝ እንዲደርሳቸው ይፈልጋሉ። ሌሎች ደግሞ ሳይጠየቁ የሚያደርጉት ነገር አላቸው።
በትክክል፣ እሱን እኮ ነው የምልህ። ቤት ውስጥ ግን እያዩ ቢያድጉ በቃ ይሄንም እየነገርካል አይደለ? የትም ቦታ ሄደው ማገዝ እንዳለባቸው፣ መስራት እንዳለባቸው፣ የኔ የሚል ስሜት እንዲኖራቸው። እናት በተለይ እናት ናት አብራ ልጆቿ ጋር ብዙ የምታሳልፈው። አባት እንደሚታወቀው ውጭ ነው የሚሰራው። በእርግጥ አሜሪካን ሀገር ጓዳውንም ሁሉንም አብረው share ያደርጋሉ ወንዶቹ፣ እውነት ለመናገር የስራውን ባህሪ ስለሆነ። እና የኛ የእናቶች በተለይ በቃ ይሄ ይደረጋል እንደዚህ ነው እያሉ የመንገሩ ነገር መጨረሻ ላይ ለህይወታቸው ትልቅ መሰረት ስለሚጥል ነው እዚህ ላይ ጊዜያችን ያሳለፍነው። እንግዲህ ወላጆች ትልቅ ይሄን የሚያደርጉ ወላጆች እንዳሉ ብናቅም ግን majority ው በጣም ብዙ ልጆች የጓዳውን ነገር ሲያደርጉ ስለማናይ ነው in general። Yeah፣ እና የሚቀጥለው ያው ወደ ታሪኩ ነው የምንገባው። እንደሚታወቀው February ላይ አንተም ጋር አውርተን ነበረ። በየአመቱ የ Black History ወይም የጥቁሮች የነፃነት ቀን በትልቁ ይከበራል። በዚህ ዓመትም ባለፈው ወር ያው ተከብሮ አልፏል እና ያው ጊዜ አግኝተን እናንተ ስላላወራንበት ነው ወደዚህ ያመጣነው።
ነገር ግን እኔ ከነ ማርቲን ሉተር ኪንግ በፊት የታላቁ የአፄ ምኒልክ ስም መጠራት ነበረበት ብዬ አምናለሁ። አንተም ስለዚህ ጉዳይ ብዙ ብለህ አይቻለሁ እና እስኪ ስለዚህ ትንሽ በለን።
አዎ፣ ምንድነው፣ የተለያዩ ህዝብ የራሳቸው ጀግኖች ይኖራቸዋል። በትንሹም ደረጃ ይሄ ነገር የሚታየው ራሱ በቤተ ክርስቲያንም ያው መሆንም የለበትም ልቲ ሌሎችም ሊሉ ይችላሉ። ግን ስታዩ በየአካባቢው የሚከበሩ የሚነሱ ራሳቸው ይለያያል አይደል? አሁን ለምሳሌ ለምን ቢሆን ይሄ ሌሎችም ነገሮች ሊነሱ ይችላሉ። በአንድም በሌላ ትግራይ ውስጥ በጣም የገነኑ አቡነ አረጋዊ አሉ። ከትግራይ ውጪ በጣም ብዙ ሰው ያከብራቸዋል። እንደውም ቅዱስ ያሬድ ራሱ ያከበረው ቅዱስ ነው። ግን በዋናነት አቡነ አረጋዊ የሚታወቀው ትግራይ ውስጥ ነው እና የተወሰነ ኤርትራ ውስጥም የተወሰነ ቦታዎችም ይታወቃሉ። ተክለ ሃይማኖት እንኳን ኢትዮጵያ ውስጥ ግብፅ ሀገርም የሚከበሩ ጻድቅ ናቸው። ሆኖም ግን በዋናውነት ሸዋ ውስጥ ነው የሚታወቁ እና እንዲሁም እንደ ምሳሌ ብናነሳቸው በቤተ ክርስቲያን በዓለማዊውም ስንመጣ አጤ ምኒልክ ለኢትዮጵያ ሕዝብ ብቻ አይደለም፣ ለጥቁር ሕዝብ በሙሉ መኩሪያ ናቸው። ለማያውቁም የሚታወቁት ይሄን ሻሽ ያድርጉ ጭንቅላታቸው ላይ ብዙ ጊዜ። የዚህ ሀገር ጥቁር አሜሪካዊ ደግሞ እንደዚህም ሻሽም ያድርጋል እስካሁን ድረስ፣ የፀጉሩን ማዕበልና ሞገድ ለመጠበቅ ነው ይላሉ። የሌሎችም የፀጉር አቀራረብ style ኦችም ለመጠበቅ ሲሆን እና ብቸኛ ድል ያልተነሳች የጥቁር ሀገር ኢትዮጵያ የሆነችው በእሳቸው አማካኝነት እንደሆነ ብዙ ጥቁሮችም ያውቃሉ። በእውነት ግን ሆኖም የራሳቸው ትግል እና የራሳቸው ችግር ስለነበራቸው በአሜሪካ ሀገር፣ excuse me፣ እነ ማርቲን ሉተር ኪንግ እና እነ ማልኮም ኤክስ አይነት ስማቸው፣ እነ ሮዛ ፓርክስ ስማቸው የሚነሱ ከዚህ ካጋጠሟቸው ችግር የተነሳ ነፃነት እንዲያንቀሳቀሱ ስለረዷቸው ብዬ አስባለሁ። ግን እንዳልሽው የተወሰነ ጥቁር በጣም ታሪክ የሚያጠና ካልሆነ በስተቀር የአፄ ምኒልክ ታሪክ በጣም አልገነነም በዚህ ሀገር መጻሕፍት። ግን ሁሌም አንድ ምዕራፍ ወይም አንድ ቦታ ይኖራቸዋል። እኔ ታሪክ መጻሕፍትን ብዙ ስለመረመርኩ እዚህ ሀገር ይማራሉ። በነገራችን ላይ ስለ አፄ ምኒልክ ግን አስፍቶ አይደለም፣ በስሱ ነው።
አዎ፣ yeah፣ በአድዋ ላይስ ያለህ አመለካከት ምንድን ነው? በመጀመሪያ ወደ ውስጥ ሳንገባ።
በአድዋ ላይ እኔ የዛሬ 4 ዓመት በፊት የደነገጥኩ ወቅት ነበር። ፖለቲካው በጣም ወደ ሌላ ሄዶ ሚኒሊክን ከሂትለር የሚያነጻጽሩ በጣም ብዙ ድምፆች ሰማሁ እና እኔ ገረመኝ። እኔ በበኩሌ እንደነገርኩሽ ወላጆቼ ዘር አንስቶ፣ ማለት ከኢትዮጵያዊነት በስተቀር ዘር አንስቶ አይደለም ያሳደጉኝ እና ሚኒሊክን በሌላ መልክ አይቼው አላውቅም። ግን በጣም በጣም ብዙ ፖለቲካቸውን ለማንቀሳቀስ የተነሱ እና ስማቸውን ለማጥፋት የተነሱ ብዙ ሰዎች ነበሩ። እንዲሁም critique ሊደረጉ ይችላሉ በተወሰኑ ነገር ባይ ነበርኩ የዛሬ 4 ዓመት። ግን የበለጠ ስለ አድዋ ስሰማ እንዴት ከየአቅጣጫው ሰው እንደተጠራ፣ እንዴት ሰዎችን እንዳሰባሰቡ፣ ከዛም በኋላ በርህራሄያቸው እምዬም እንደተባሉ፣ ውርደት ሊመስል ይችላል ላልተረዳው ሰው፣ ግን በሴት አንቀጽ አንድን ወንድ አፄ መጥራት ግን ከርህራሄያቸው ስለተነሳ እንደሆነ። አዎ፣ እና በጣም አስኮራኝ። አፄ ምኒልክ በጣም አስኮራኝ በአድዋ ያደረጉት ነገር እና በቃ የኢትዮጵያን አንድነት ካለበት ከሰሜኑ፣ ከደቡቡ፣ ከምዕራቡ፣ ከምስራቁም ሰው ተጠርቶ በአንድነት እዛ መጎብኘት።
በዛ ውስጥ መካከል ደግሞ እንዳልኩሽ critique የሚደረግ ስላለ የሚገርምሽ ቅደም ተከተሉ እንደነበረ ብንከተል ኖሮ የአፄ ዮሐንስ ልጅ መንገሻ፣ የመንገሻው እንደ ስሙ ሰዓት ነበረ እና እዛ መካከል ውስጥ ትንሽ የራሳቸውም ፖለቲካም ያንቀሳቀሱበት ወቅት ነበር። መንገሻ ከአፄ ምኒልክና ከጣሊያኖች መካከል ሆኖ ስለነበር እሱ ቶሎ እንዲወስን ወይ ለምኒልክ እንዲንበረከክ ወይ የሁለት ክፍል ጦር ከሰሜንም ከደቡብ እንዲያካሄድ በእርግጥ እንዲረጋገጥ የኢትዮጵያ ንጉሰ ነገስት ማን እንደነበረ። ሰው በበኩሉ የግል ሀሳባቸውን አንቀሳቅሷል አፄ ምኒልክ። ሆኖም ግን አፄ ከሆኑ በኋላ፣ ያንን ካረጋገጡ በኋላ የራሳቸው ሀሳብ ሳይሆን ለሀገሩ ጠቀሜታ ያለውን ነገር አደረጉ ባይ ነኝ።
Okay። አዎ፣ አንተም በ website ላይ ጽፈህ አይቻለሁ እና የበለጠ ስለ አፄ ምኒልክ ያለ መረዳት ለእኔም ለዚህ ትውልድም በተለይ በጣም ግራ የተጋባ ነው የሚመስለው በዚህ ጉዳይ ላይ። እና ምክንያቱም ዝም ብሎ ያፈ ታሪክም ብዙ እየሰሙ ስላደጉ ይመስለኛል really wrong ነው በጣም የተረዱበት። እና እስኪ በተለይ website ላይም ብዙ ጽፈህ አይቻለሁ እና ስለሳቸው መረዳት ሰፋ ብታደርገው ደስ ይለኛል በደንብ።
አዎ፣ እንግዲህ በአጭሩ ነው። አንድ መረጃ በዛን ሰዓት የዛሬ 4 ዓመት ተርጉሜ ነበር። በነገራችን ላይ ፖለቲካው አሁን ትንሽ ተገለባብጮች ሆኑ። ኢትዮጵያን እንደ ዩጎስላቪያ እናደርጋታለን፣ balkanize እናደርጋታለን፣ 37 ሀገር እንድትሆን እንበትናታለን፣ እንበጥብጣለን ምናምን ያሉ ሰዎች አሁን እነሱ ራሳቸው የአፄ ምኒልክን ስም የሚያጠፉ አሁን አይ ትተናል፣ መፈንቅለ መንግስት የለም፣ እሳቸው እኮ የእኛ ታሪክ ናቸው፣ ምናልባት even የእኛም ዜጋ ሊሆኑ ይችላሉ እያሉ ፖለቲካውን ቀጥለዋል እና ነገሮች ትንሽ ተገለባቢጮች ሆኗል ከ4 ዓመት በኋላ። ግን በዛን ሰዓት እንደ ሂትለር ናቸው እያሉ በጣም ብዙ ሰዎች ስላሉ እቺን የአፄ ምኒልክን ርህራሄ ለማንሳት ከምንጭም ነው የምጠቅሰው። ምንጩ የጳውሎስ ኞኞ የሚባሉት ደራሲ አሰባሰቡ እና በአርታኢነት አዘጋጅቶ በአዲስ አበባ ዩኒቨርሲቲ የተለቀቁ የአፄ ምኒልክ ደብዳቤዎች አሉ። ያንም ማንኛውም ሰው ሄዶ ሊገዛ ይችላል። በማንኛውም መጽሐፍ መደብር ወይም ራሱ አዲስ አበባ ዩኒቨርሲቲ መጠየቅ ይችላሉ። የጳውሎስ ኞኞ ያሰባሰቡት እና ነት ያዘጋጁት የአፄ ምኒልክ ደብዳቤዎች እና እነዚህም ለእንግሊዝ ሀገር የተላኩ፣ ማለት በውጭ ሀገር የተላኩት፣ እንዲሁም በሀገር ውስጥ ለተለያዩ ባላባቶች እና ባለስልጣኖች የተላኩ ደብዳቤዎች አሉ። ከነዚህ መካከል አንዱን መርጬ ተርጉሜ ነበር። አንዱ ለአባ ጅፋር የተላከ ናቸው። እኔ እንጃ እርግጠኛ ከሆነ እና ሰዎች ከተለያዩ አቅጣጫ ኢትዮጵያ ካደጉ ሌሎችም ማስረጃ ሊሰጡኝ ይችላሉ። አባ ጅፋር ማለት ንጉስ ነበሩ። ኦሮሞ ሲሆኑ ኦሮሞች በ16ኛው ክፍለ ዘመን ጀምሮ ከኢትዮጵያ ሕዝብ ጋር ሲቀላቀሉ የተለያዩ አቅጣጫዎችም እየሄዱ በኢትዮጵያ ውስጥ እዛው የነበረው ነባር ባህል ጋር ራሳቸውን አቀላቅሎ እና ይዞ ባህላቸውም እያዋዋሱ ነበር። እና አሁን ለምሳሌ ተወሰነ ቦታዎች የራሳቸው የገዳ system የሚባል ነገር ነበር እና እነሱ የሚመሩበት የመንግስት ስርዓት። ጅማ እና እነዚህ ታላላቅ ከተማዎች ግን ከሰለሞናዊ ስርወ መንግስት ስርዓት ጋር የተዋህዱ ሆኑ እና የተወሰኑ ግለሰብ ስልጣንም ያዙ። ከነዚህ መካከል አንዱ አባ ጅፋር ነበር። እሳቸው ደግሞ ኖር የሚለው ፈጠሩ፣ ሰማ ወይም popularize አደረጉ ሰው እንዲያውቁ። አሁን ሰው ሲመጣ እንዳንነሳ ኖር ኖር የምንለው ከእሳቸው እንደመጣ ሰምቻለሁ። ሌሎች መረጃዎች ካሏቸው ሰዎች ያካፍሉናል።
እሳቸው ይቅርታ፣ ትርጉምም
አዎ፣ እኔ እርግጠኛ አይደለሁም። ትርጉሙን ታውቂዋለሽ?
ኑር በእግዚአብሔር ይባላል አይደል? ኑር ሲሉ ኑሩ በእግዚአብሔር አይነት ነገር ነው። የምንኖረው በእግዚአብሔር ነው አይነት ነገር ይመስለኛል።
እኔ ደግሞ ጭራሽ አማርኛ አልመሰለኝም። ሊሆን ይችላል እንደሱም አንዳንዴም።
ሰምቻለሁ፣ እርግጠኛ አይደለሁም ምን ያህል እንደሆነ። እስኪ ተመልካቾቻችን ይነግሩኛል። ምክንያቱም ሲሉ በእግዚአብሔር ይባላል፣ እንደዛ አይነት ነገር አለው።
ጨምሩልን። ሰው እንደዛ ሲል ይቻላል። አሁን ለምሳሌ እኛም ተወዳጅ አባታችን አባ ላይከ ሁሌም በጻድቃን ይላሉ። ኧረ
በጻድቃን፣ በልጆቻችን የሚሉ አሉ። አዎ፣ ብዙ ነገር እንደሱ።
ራሱ ግን ቃሉ አማርኛ አልመሰለኝም። ሊሆን ይችላል፣ ሊያያዝ ይችላል።
በደንብ ማጣራት ይኖርብናል።
አዎ፣ ግን ከእሳቸው እንደመጣ ስለሰማው ነው። Anyway፣ እሳቸው የጅማ ንጉስ ነበሩ። እና እንግዲህ ንጉሰ ነገስት የሚባለው የንጉሶች ንጉስ ስለሆኑ አፄ ምኒልክ እና በዛን ወቅት ጃንጅሮ ከሚባል ቦታ ራሱ አጠራሩ፣ ይቅርታ፣ ስለ አጠራሮቹ አንዳንዶቹ እንደ ስድብ ናቸው። ይሄ ጃንጅሮ አንዳንድ ሰው ከዝንጀሮ ጋር ያገናኘዋል። ሌላ ስምም አለ። ስሞቹ በጣም ስለሚቀየሩ ሁሉንም አልያዝኳቸውም፣ ግን ብቻ በደብዳቤ ውስጥ ጃንጅሮ ይባላል እና ሌላም ያው ቃል ይላል ነው። ይሄ ላለመጥራት ፈልጌ ነው። Anyway፣ ሌላ ቃል የነዚህ ሰዎች እና ኦሮሞ አንድ ላይ በማየት ሌላ ቃል ይጠቀማል ደብዳቤው። ሆኖም ግን በዛን ሰዓት በግዛታቸው ሲያልፉ፣ የጃንጅሮ ሰው በጅማ ግዛት ሲያልፉ አባ ጀፋር ይዛቸውና በባርነት ይዛቸው ነበር። ሎሌዎቻቸው ያደርጓቸው ነበር እና ፈቃድን መብት ሁሉ ይቀሟቸው ነበር። እና አፄ ምኒልክ እንደ ምሳሌ ያቀረቡት በጣም ድንቅ የሆነልኝ ሚስቲቱ ንግስት ወይም እቴጌ ጣይቱ የጎንደር ሰው ናት። ሁሉም ሰው ቅልቅል ነው፣ ግን የጎንደር ሰው ብላ ትታወቃለች። ከሰሜን ክፍል መሳፍንትም ነው ታሪኳ። እና እኛ የሸዋ ሰዎች እና የጎንደር ሰዎች፣ አያች፣ ሁለቱም አማሮች ሆኑ። በዛን ሰዓት ግን የተለያዩ ግዛቶች ስለነበሩ አንዳንድ ፖለቲካ የሚነሱ ነገሮች አሉ። እኛ አብረን መስማማት፣ እርስ በእርስ ሎሌ ነህ፣ መብት የለህም ሳንባባል በየግዛታችን እንደ ማንኛውም ዜጋ፣ እንደ ማንኛውም ነዋሪ መንቀሳቀስ ስለምንችል እና መግባባት ስለምንችል ምን አቅታችሁ ነው እናንተ የጃንጅሮ እና የጅማ ሰዎች እንደዚህ የምትባሉ? እና አፄ ምኒልክ ያንንን የነዚህ ሰዎችን መብት ተቆርቋሪ ነበር እና የቀጣቸው እየተቆጣቸውም ነበር አባ ጀፋርን። እና ያንን በእንግሊዝኛ ተርጉሜ ነበር የበለጠ ሰው እንዲደርሰው። እንዳልኩሽ ከዚህ በፊት በአዲስ አበባ ዩኒቨርሲቲ ስለታተመ አማርኛ ተናጋሪ እንኳን እውነትን መፈለግ የሚፈልግ፣ ሐሰትን የማይወድ ምንጮቹ ሊደርሰው ይችላል። ግን እስካሁን ድረስ በእንግሊዝኛ ስላልተደረሰ ያንንን አጭሩን ነገር ተርጉሜ አንብቤ ነበር። YouTube ላይም ሳሰራጭ ነበር። የራሴም ድረገጽ ላይ ሰው እንትን ሰነዱን እንዳገኝ ስጋብዛቸው ነበር።
አዎ፣ በጣም ነው። እኔም ሳነበው አዲስ ነው የሆነብኝ እና ይሄ ትውልድ ምንድን ነው፣ I think ማንበብ ማንበብ አለብን። እውነተኛ የሆነውንና ያልሆነውን ለይቶ ማወቅ። ውይ ተቋረጠ። ስንት ሰዓት ሆነ? Hello?
አዎ፣ አለ።
አለ አይደል? Okay፣ time ኡ እንትን አለብኝ፣ ለዛ ነው ይቅርታ።
አዎ፣ ችግር የለም።
ተቋረጠብኝ። ያው እና ይሄ ትውልድ አለ አይደል፣ በ wrong ም የተጻፈ ታሪክ አለ፣ በትክክለኛውም የተጻፈውን መለየት ይኖርብናል ብዬ አስባለሁ። ምክንያቱም የሆነ time ላይ የተዘራ ነገር ያለ ይመስለኛል። Wrong ሰዎቹ እንዳልከው ለፖለቲካ ዓላማቸው ለመጠቀም ያዘጋጁት ደግሞ ሆኖላቸው ይኸው wrong ሆኖ እየተወራም እየተጠቀሙበትም ነው እና ትውልዱ መለየት አለበት ብዬ አስባለሁ። ይሄን የሚያነበውን ነገር እውነቱ የትኛው ነው ብሎ የመለየቱ ነገር ላይ መስራት አለበት እያንዳንዱ ወጣት ብዬ አስባለሁ። እና በዚሁ ስለ ቋንቋ ያለ አመለካከት ምንድን ነው?
ቋንቋ መልካም ነው።
ቋንቋ ሀብት ነው። ከፖለቲካ Bible ውስጥ መካከል የተወሰኑ አያቴ እና ወገኖቼ እንደ ምሳሌ ያህል የወልቃይት ጠገዴ ህዝብ ናቸው። እነሱ አሁን ከ30 ዓመት በላይ፣ አሁን November 1991 አያቴ የጻፈው ደብዳቤም ተርጉሜያለሁ በእንግሊዝኛ። እዛ ላይም የጠቀሰው በግላቸውም የነገሩኝ በጣም ብዙ ዘመድ አዝማድ አሉኝ። ማንነታቸው ያያያዙ በአማርኛ ቋንቋ ነው። ሌላ የጎሳ ስም እንተውና ከአማርኛ ቋንቋ ጋር ነው ማንነታቸውን ያያያዙ። እንግዳን ለማስተናገድ ከኤርትራም ከተከዜን ተሻግረው ከትግራይም ማለት ከመረብም ከተከዜም የሚመጡ በወቅት ለእርሻ ለመከር የሚመጡ ሰዎችን አልፎ አልፎ ደግሞ አብረው የሚጋቡትን ሰዎችን ለማስተናገድ በትግርኛም ይነጋገራሉ። በምዕራባቸው ደግሞ ድንበሩ ከሱዳን ጋርም ስለሆነ ብዙዎቹ ለምሳሌ አሁንም በህይወት ያለ አንድ አጎቴ አለ፣ ሁመራ የሚኖር የሚነበረው፣ እሱም ያካፍለኛል። አረብኛም በደንብ ይናገራሉ። እና አሁን ደግሞ አሜሪካም ስለመጣ ስለተገፈፉ እንግሊዝኛም ያወራሉ። ልጆቻቸውም እንግሊዝኛ ነው የሚያወሩት። እና ለእኔ ቋንቋ መግባቢያ ነው። ቋንቋ ሀብት ነው። ቋንቋ ብንማር በጣም በጣም ደስተኛ ነኝ። በኢትዮጵያ ንጉሠ ነገሥት ስናይ ከሱስንዮስ ጀምሮ እሱም ኦሮምኛም ተምሮ ነበር፣ ተይዞ ስለነበር በተወሰኑ ኦሮሞች ለተወሰነ ጊዜ፣ በመጥፎ ጊዜ፣ ደህና ጊዜ ሲሆንም ደግሞ እንደሱ እሱ ራሱ ተመልሶ ነበር። ከነሱ የተወሰኑ ስለ ጭፍሮችም ስለ ሌሎችም ነገሮችን ለመማር ቋንቋቸውም ተምሯል። እና ቋንቋ ለእኔ ሀብት ነው፣ መግባቢያ ነው። በተለይ የድንበር ሰዎች በደንብ ብዙ ቋንቋ ቢናገሩ፣ አሁን አንስቼልሽ ነበረ። ያኛው አያቴ ደግሞ፣ ይሄ የእናቴ አባት ነው። በፊት ሳውራሽ የነበረ ከድሬዳዋ የነበረ የአባቴ አባት፣ እሱ 10 ቋንቋ ይናገር ነበር። ከነዚህ 10 ደግሞ አንዱም እንግሊዝኛ አልነበረም። አብዛኞች የአካባቢ ነበሩ። ድሬዳዋ ስላደገ የፈረንሳይ ትምህርት ቤት ስለነበረ ፈረንሳይኛ የትምህርት ቋንቋው ነበር። ዲያቆን የአሸዋ ሚካኤል እዛ ያለው ዲያቆን ነበር። በዛ ምክንያት አማርኛ እና ግዕዝ ጨምሪ፣ አረብኛ፣ አፋርኛ፣ ሶማሊኛ፣ ግሪክም ተምሮ ነበር። በዛን ሰዓት ብዙ ግሪክ እና አርመን እና even ተርክ ነጋዴዎች ነበሩ ኢትዮጵያ ውስጥ ከደርግ በፊት ማለት ነው። አርመንም ይችል ነበር። በሙሉ ዘርዝሮ ራሱ ላላቅ እችላለሁ፣ ግን ብዙ ቋንቋ እሱ ደግሞ 10 ትንሽ በዛ ሊል ይችላል። ግን ማንኛውም ሰው የድሬ ልጅ ካወቀ ብዙ ጊዜ ሶስት፣ አራት፣ አምስት ቋንቋ የሚናገሩ ናቸው። በእናቴም በኩል የተወሰኑ ዘመዶችም አሉኝ እዛ የሚኖሩ እና እነሱም አራት አምስት ቋንቋ የሚናገሩ ናቸው። እና ለእኔ ቋንቋ ከማንነታችን ጋር ማያያዝ እንችላለን። ከማንነታችን ጋር የማንነታችን ምልክት አድርገን ልናይ እንችላለን። በተጨማሪም ከሌሎች ሰዎች የሚያቀራርበን ነገር ሊሆን ይችላል።
በጣም ጥሩ። ቋንቋ እውነት ነው መግባቢያ ነው። ሌላ ምንም ትርጉምም ሊሰጠው አይችልም። እውነት ለመናገር ግን እንዳለመታደል ሆኖ በሀገራችን ቋንቋ በጣም wrong መስመር ይዞ ነው እያየነው ያለነው። እና ብናውቅ እኔ እንደውም አሁን ይቆጨኛል። ከመጀመሪያው ላይ high school እንግሊዘኛን እንደ አንድ ቋንቋ እንደሚያስተምሩን ምን አለበት የአካባቢውንም ትግረኛም ኦሮምኛም ሁሉንም ቢያስተምሩን ኖሮ really አሁን እንደዚህ ግራ መጋባት አይኖርም ብዬ አስባለሁ። ማንም ሳይተረጉምልን ራሳችን እያነበብን ታሪካችን የኦሮሞም የትግሬም የሁሉም ነገር የኛው ነው። ኢትዮጵያዊ ተብለን እዛው እስከተፈጠርን ድረስ የእግዚአብሔር ፈቃዱ ነው። እዛ ተወልደን እስከኖርን ድረስ ብናውቀው እንደውም እንደ እድለኝነት ነው የምቆጥረው እንጂ እንደው እንደ መገዳደያ መሆን አልነበረበትም። እና really እንደው ይሄን መረዳት ቢኖረው ሰው እኔ ራሱ በጣም ደስ ይለኛል። እዚህ እኛ አሁን የሰው ሀገር ላይ ነው ያለነው። ረዥም ርቀት መጥተን ግን ተከብረን ነው የምንኖረው። ቋንቋችን ስላወቁት አይደለም፣ አማርኛ እነሱ ስላወቁ ሳይሆን እኛ በቻልነው እየተማርን ከሁሉም አይነት ሰው ጋር ተግባብተን ተከባብረን እንደውም ከሀገራችን ከምንከበረው ይልቅ እዚህ የሰው ልጅ ያለውን ክብር ታውቃለህ ሄኖክዬ፣ እና በሄድንበት ተከብረህ የሰው ልጅ ሰው በመሆኑ ብቻ ተከብሮ እንደውም በተቻለው በቋንቋው ተነጋግሮ ተግባብቶ የሚኖርበት ሀገር ነው ያለነው። እና I wish ይሄ ነገር ወደ ሀገራችን ደርሶ እንደዚህ መኖር የሚቻልበት ቀን ቅርብ ቢሆን እኔ ደስ ይለኛል።
አዎ፣ እና ነበረም ሩቅም አይደለም ለእኔ። አያቶቼ የጠቀስኩልሽ አባቴንና እህቱን የምታውቂያትን ማርታ ልጥቀስልሽ እና እነሱ ሁለት አሁን አብሮ አደጎቻቸው መርካቶ አደሬዎች ስለነበሩ፣ የሀረር ሰዎች ስለነበሩ፣ እዛው አዲስ አበባ ተወልዶ አድጎ አደርኛ ወይም በእነሱ አጠራር ጌሲናን የሚባል ቋንቋ ለመዱ። እስካሁን ድረስም ያወራሉ። እና የማርታ ልጅ ወንድሜ ጆናተን በቅርብ አስደንግጨው ነበር። እኔ ይህን ቋንቋ ማወቋን አውቃለሁ፣ እሱ ግን አያውቅም። እሱ የሚያውቀው አማርኛ ብቻ ማውራቷ። ግን እንደዚህም አይነት ነገር በውስጣቸውም ነበራቸው እና ጎረቤቶቻቸውን መውደድና ማፍቀር፣ ከነሱ ጋር ሌላ ሃይማኖት እስልምና፣ ሌላ ቋንቋ አደርኛም ቢሆንም ወይም በእነሱ አጠራር ጌሲናን አብሮ ማደግም ቻሉ። እና ይሄ የሆነ ልብ ወለድ ታሪክ ውስጥ አይደለም፣ የሆነ ሩቅ ቦታም አይደለም። እኔ ከምናውቃቸው በህይወት ያሉ ሰዎች አንድ ትውልድ ብቻ ልዩነት።
በጣም በጣም። አይ ወደኋላ እንደው ተመልሰን ይሄ ፍቅር እንዲመለስ እኔ ሁሌም ጸልያለሁ። ሌላው ከክፍል 2 1 ላይ የነበረን ቆይታ ላይ ስለምታውቃቸው ቋንቋዎች አውርተናል። እዛ ላይ አንተም የተወሰኑ ብለህልን ምሳሌ አድርገህ በቤተክርስቲያንም ተገኝተህ በተለይ በስፓኒሽ ቋንቋ መዝሙርም ምንም አቅርበህ አይተናል እና እስኪ አሁን ደግሞ በምትችላቸው ቋንቋዎች በሙሉ ተጠቅመህ የእግዚአብሔርን ክብር እየገለጥክ አሰማን።
እሺ፣ በግዕዝ ስቡህኒ ውእቱ ወልዑልኒ ውእቱ ለዓለም፣ በአማርኛ የአባቶችን አምላክ እግዚአብሔር ይባረክ፣ በእንግሊዝኛ Blessed be the Lord God from the rising of the sun to its setting፣ በዕብራይስጥ ባሩክ ሀሼም ሜሌክ ሃኦላም፣ በአረብኛ አልሐምዱሊላህ፣ ሱብሃነላህ፣ ረህመተላህ ወበረከቱ፣ በስፓኒሽ Gloria al Padre, Hijo y Espíritu Santo, ahora y además. ይበቃል።
በጣም ብዙ ነው። እግዚአብሔር ይመስገን እውነት። እና አሁን እንደዚህ ማወቅ እንዴት ደስ ይላል። አንዳንዴ እንደው አለማወቅ ነው እንደውም እንትን ሊለን የሚገባ እንጂ ሊያስቆጨን የሚገባ። አውቀህ የዛን ሰው ቃል ስትናገር ለሰዎችም ደስ ይላቸዋል እኮ፣ ለተናጋሪዎች አይደል? እና በዘመን ሁሉ የሚመሰገን፣ በሁሉም አፍ የሚመሰገን አምላክ ነው እና ይክበር ይመስገን እላለሁ እኔም በማውቃት በአማርኛዋ።
አሜን።
Yeah፣ እና በስፓኒሽ ስብከትን ያው አዳምጠናል እንዳልኩ፣ መዝሙርንም አዳምጠናል እና ይህን አገልግሎት በሰፊው ለማስፋፋት ታቅዳለህ? ምን ታስባለህ? በሌላ አይነት ቋንቋዎች ያሉትን።
ቢሆን ጥሩ ነው። ስፓኒሽን እጅግ በጣም ማሻሻል አለብኝ። እንደ መዋዕለ ሕፃናት ያለው ልጅ ነው ማውራው። ገና እንደ አማርኛዬ እና እንደ እንግሊዝኛዬ ስላልሆነ የበለጠ ብማረው፣ ሰዎችም ከመጡ በዛው ቋንቋ ለማገልገል ዝግጁ ነኝ። ፖርቶሪኮ ያሉትም አማኞች ትንሽ መልእክት ቀርጬላቸውም።